لا تجعل لنا ذنبا.
አፋችን አልሐምዱሊላህ ለረመዳን ደረስን እያለን አካላችን ከዒባዳ ወደ ኋላ ሚል ከሆነ፣ ምንተኛ ከሆነ፣ ምንዘናጋ ከሆነ፣ ያለ አንዳች ቁም ነገር ያለ ልዩ ተጨማሪ ዒባዳ የምናሳልፍ ከሆነ ለረመዳን አላህ ስላደረሰን አላመሰገንም።
إلا شكرت.
ገፍላ፣ መዘናጋት፣ መተኛት፣ ማንቀላፋት ይታይብናል። ረመዳን የአንዳንዷ ደቂቃ በሚሊየን ቤት ናት ዱንያ ላይ የምታስከፍለው ቢባል ያቺ ደቂቃ እንዳትባክንብን፣ ሰከንዶች ሁሉ እንዳይባክኑብን ጥረት እናደርግ ነበር። ትልቁ ስራችን ረመዳን ቀኑን መጾም፣ ማታ ተራዊሕ መስገድ ብቻ መሆን የለበትም። መሀል ላይ ዚክር ማብዛት፣ ቁርአን መቅራት፣ ቁርአን ማድመጥ፣ የተቸገረን መርዳት፣ ብዙ የሚሰሩ ኸይር ስራዎች አሉ። በዛ ሁሉ የረመዳን ወርቃማ ደቂቃና ሰዓቶችን ጠቅጥቀን ልንሞላቸው፣ እያንዳንዱን ቀን ብዙ ኸይር ጭነንበት ወደ አኼራ ልንሸኘው ይገባናል እንጂ እየተኛን social media ላይ ተጠምደን፣ በወሬ ተጠምደን፣ በሳቅና በቀልድ በምግብ ልናሳልፈው አይገባም።
وبارك لنا.
ከውሸቶች ሁሉ የከፋ ውሸት አላህ ላይ መዋሸት፣ ነቢይ ላይ ሰለላሁ ዐለይሂ ወሰለም መዋሸት ነው። አላህ ሐላል ያላደረገውን ይሄ ሐላል ነው ማለት፣ አላህ ሐራም ያላደረገውን ይሄ ሐራም ነው ማለት፣ ነቢዩ ዐለይሂ ሰላቱ ወሰላም ያልሰሩትን ያላደረጉትን ሰርተውታል፣ ይሄ ሱና ነው ማለት።
ليس من يقطع طرقا بطلا إنما من يتق الله.
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። አላህ ተባረከ ወተዓላ ለረመዳን ስላበቃን በምላሳችን በተደጋጋሚ አመስግነነው ሊሆን ይችላል። በምላስ ከማመስገን በተጨማሪ ለረመዳን ስላበቃን በተግባር ማመስገን እንዳለብንም ልንዘነጋ አይገባም። ለረመዳን ስላደረሰን በተግባር የምናመሰግነው ጾማችንን በአግባቡ በመጾም፣ ከጾም ጋር ተያይዘው የሚሰሩ ዒባዳዎችን በአግባቡ በመስራት መሆን አለበት። አፋችን አልሐምዱሊላህ ለረመዳን ደረስን እያለን አካላችን ከዒባዳ ወደ ኋላ ሚል ከሆነ፣ ምንተኛ ከሆነ፣ ምንዘናጋ ከሆነ፣ ያለ አንዳች ቁም ነገር ያለ ልዩ ተጨማሪ ዒባዳ የምናሳልፍ ከሆነ ለረመዳን አላህ ስላደረሰን አላመሰገንም። አሁን አደረሰን ሳይሆን ወደ መሸኘት እየተጠጋን ነው። በምን መልኩ ነው ያለፉትን ከግማሽ በላይ ቀናትን ያሳለፍነው? ቀሪ ቀናቶችንስ በምን መልኩ ለማሳለፍ ነው የወሰንነው? እያንዳንዳችን ራሳችንን ልንጠይቅ ይገባናል። የሞቱ ሰዎች ተመኙ ቢባሉ አንድ ቀን ብቻ ከረመዳን እንድናገኝ እንመኛለን ይሉ ነበር ተብሏል። የሞቱ የተቀበሩ ሰዎች የረመዳን ሰዓቶችን ክብራቸውን ከማወቃቸው የተነሳ ምን ትመኛላችሁ ቢባሉ አንድ ቀን ወደ ዱንያ ተመልሰን ዱንያ ላይ የመጾምን እድል ብናገኝ ይሄን እንመኛለን ይላል። አንድ ቀን አይደለም 20 ቀን፣ 29 ቀን፣ 30 ቀን አላህ ሰጥቶናል። እስከ ዛሬ አላህ በሰጠን 16 17 ቀናት ምን ሰራን? በተቀሩትስ አስራ ምናምን ቀናት ምን ለመስራት ወስነናል? ራሳችንን ልንጠይቅ ይገባናል። በሰፊው ገፍላ ይታይብናል። በሰፊው ገፍላ፣ መዘናጋት፣ መተኛት፣ ማንቀላፋት ይታይብናል። ረመዳን የአንዳንዷ ደቂቃ በሚሊየን ቤት ናት ዱንያ ላይ የምታስከፍለው ቢባል ያቺ ደቂቃ እንዳትባክንብን፣ ሰከንዶች ሁሉ እንዳይባክኑብን ጥረት እናደርግ ነበር። ትልቁ ስራችን ረመዳን ቀኑን መጾም፣ ማታ ተራዊሕ መስገድ ብቻ መሆን የለበትም። መሀል ላይ ዚክር ማብዛት፣ ቁርአን መቅራት፣ ቁርአን ማድመጥ፣ የተቸገረን መርዳት፣ ብዙ የሚሰሩ ኸይር ስራዎች አሉ። በዛ ሁሉ የረመዳን ወርቃማ ደቂቃና ሰዓቶችን ጠቅጥቀን ልንሞላቸው፣ እያንዳንዱን ቀን ብዙ ኸይር ጭነንበት ወደ አኼራ ልንሸኘው ይገባናል እንጂ እየተኛን social media ላይ ተጠምደን፣ በወሬ ተጠምደን፣ በሳቅና በቀልድ በምግብ ልናሳልፈው አይገባም። ይሄ እንደ መግቢያ ወቅታዊ ጉዳይ እንደመሆኑ እንደ ማስታወሻ ነው። ሌላው በዛሬ አጭር መልእክቴ ማስተላለፍ የምፈልገው መጥፎ ከሚባሉ ስነ ምግባሮች መሃል አንዱ የሆነ በዘመናችን ብዙዎቻችንን ያጠቃ ያለ አንድ የስነ ምግባር በሽታን በተመለከተ ይሆናል። ይኸውም ውሸት ነው። አይሻ ረዲየላሁ ዐንሃ ما كان من خلق أبغض إلى رسول الله من الكذب ብለዋል። የአላህ መልእክተኛ ዘንድ እንደ ውሸት የተጠላ ባህሪ አልነበረም ብለዋል። የነቢ ሰሓቦች ዘንድም እንደዚሁ የአላህ መልእክተኛ ዘንድ የተጠላ በጣም የተጠላ ባህሪ ቢኖር ውሸት ነበር። የነቢዩ ባልደረቦች ዘንድም ሰሓቦች ዘንድም በጣም የተጠላ ሁሉም የሚጠሉት የሚያወግዙት ስነ ምግባር ቢኖር ሁሉም መጥፎ ባህሪዎች የተወገዙ ከመሆናቸው ጋር ይበልጥ የተወገዘ ስነ ምግባር ውሸት ነበረ። ረመዳን ላይ ሁሉም ሙስሊም ማለት በሚቻልበት መልኩ የተፈተነ የወደቀ ካልሆነ በስተቀር ጾመኛ ነኝ አታስዋሸኝ ይላሉ ሰዎች። ጾም ላይ ብቻ ሳይሆን ከጾም ውጪም ውሸት እየተከለከለ ነው። ከከባባድ ወንጀሎች መሃል አንዱ ነው። የተረገመ ሰው ነው የሚዋሸው፣ ሙናፊቅ ነው የሚዋሸው። ቡኻሪና ሙስሊም በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሙናፊቅን ያስመሳይን ባህሪ ሲዘረዝሩ ወኢዛ ሐደተ ከዘበ ብላ ሲናገር ይዋሻል ብላ። ሱረቱል ሙናፊቁን ላይ ደግሞ አላህ የሙናፊቆችን ባህሪ ሲዘረዝር ወላሁ የሽሀዱ ኢነል ሙናፊቂነ ለካዲቡን ይላል። አላህ ምስክር ነው፣ ሙናፊቆች ውሸታሞች ናቸው። ቋሚ ባህሪያቸው። ሰው አንዴ ተሳስቶ ሊዋሽ ይችላል፣ መስሎት ሊዋሽ ይችላል። ነገር ግን ከላይ እስከታች በውሸት ተሞልቶ ስራን ያለ ውሸት መስራት አይቻልም፣ ዱንያ ላይ ያለ ውሸት መኖር አይቻልም ማለትና አቅዶ መዋሸት የተራራቁ የተለያዩ ናቸው። አላህ በተከበረው ቃሉ በጀሃነም ካስጠነቀቃቸው ሰዎች መሃል አንዱ ሙናፊቆች እንደሆኑ ነግሮናል። ውሸታሞች እንደሆኑ ነግሮናል። ወይሉ ሊኩሊ አፋኪን አቲም ይላል። ወዮለት ለቀጣፊ ሁሉ፣ ወዮለት በአካላቱ ወንጀል ለሚሰራ ሁሉ ይላል። ወይሉ ሊኩሊ አፋኪን አቲም። ወይሉ ማለት ጀሃነም ውስጥ ያለ ሸለቆ ነው። እዛ ውስጥ የገባ ሰው ሁሉ ወይኔ ወይኔ እያለ የሚሰቃይበት ማለት ነው። ወይሉን ወይኔ ወይኔ የሚያስብል የቅጣት ክፍል አለ ጀሃነም ውስጥ ለማን? ሊኩሊ አፋኪን ቀጣፊ ለሆነ ሁሉ፣ የሌለውን ያለ አስመስሎ፣ ያልሆነውን የሆነ አድርጎ፣ የሆነውን ያልሆነ አድርጎ ነገሮችን ቀያይሮ የሚያወራ የሚዋሽ ወዮለት። አቲሚን ምላሱ እንደሚዋሸው ሁሉ ሌላ የሰውነት አካላቱም ኢስም ወንጀልን የሚዳፈሩ ወዮለት በጀሃነም ቅጣት ይላል። አላህ ተባረከ ወተዓላ ከእውነተኞች እንድንሆን አዞናል። ያ አዩሃ አለዚነ አመኑ ኢተቁላህ ወኩኑ መዐ ሷዲቂን ብለው እናንተ አማኞች ሆይ አላህን ፍሩ ከእውነተኞች ሁኑ፣ በንግግርም በሐሳብም በተግባር። ውሸት ተግባርን ቃልን ብቻ አይደለም የሚመለከተው፣ ቃልንም ተግባርንም ሐሳብና ልብንም ይመለከታል። የእሱ ያልሆነን ልብስ ለብሶ የእሱ እንደሆነ ለማሳየት፣ የሌለውን ሀብት ያለው አድርጎ ለማሳየት የሚሞክር ሰው ውሸታም፣ የተግባር ውሸታም ነው። አላህ ተባረከ ወተዓላ ለቀልድም ቢሆን ውሸትን አልፈቀደም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሕፃን ልጅን አንዲት ሴት ጠርታው ነቢ ባሉበት እና ልስጥህ ስትለው ምን ልትሰጪው ነው አሏት ነብዩ ሰለላሁ ዐለይሂ ወሰለም። ቴምር ልሰጠው ነው ስትላቸው ምንም የምትሰጪው ነገር ሳይኖር እንዲመጣ ፈልገሽ ብቻ ና ብለሽው ቢሆን ኖሮ አንድ ውሸት ይመዘገብብሽ ነበር ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለቀልድም ቢሆን ለጫወታም ቢሆን ውሸትን አላህ ተባረከ ወተዓላ ከልክሏል። ሰዎችን ለማሳቅ ብሎ የሚዋሽ ወዮለት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ዋሽተው ሲያበቁ እየቀለድኩ ነው ይላሉ ሰዎች። የሌለውን እየፈጠሩ እየተናገሩ የሚቀልዱ ለማሳቅ ብለው የሚዋሹ ወዮላቸው ብለዋል። አላህ ተባረከ ወተዓላ እውነተኞችን ይወዳል፣ ከእውነተኞች ሁኑ ብሎናል። ነቢዩ ዓለይሂ ሰላቱ ወሰላም ኢያኩም ወልከዲባ፣ አዳራችሁን ውሸትን ራቁት፣ ተጠንቀቁት፣ ተጸየፉት፣ ፍሩት። ምክንያቱም ፈኢነል ከዲባ የህዲ ኢለል ፉጁር ብላ ውሸት ወደ ወንጀል ይመራል ብላ። አንድ ሰው ምላሱ ከዋሸ ሌላ አካላቱም ይዋሻል። ውሸት ወደ ወንጀል ይመራል፣ ወንጀል ደግሞ ወደ ጀሀነም ይመራል። አንድ ሰው አንዴ ውሸትን ጀምሮ ከዛ በኋላ ውሸትን እየቀጠለ ከመዋሸት አይቦዘንም፣ አይታቀብም፣ አላህ ዘንድ ውሸታም ተብሎ እስኪጻፍ ድረስ ውጤቱ ይህ ይሆናል። የውሸትን በር አንዴ ከከፈቱት በቀላሉ አይዘጋም፣ ባህሪ ይሆናል። አንዴ የዋሸ ሁለተኛ፣ ሶስተኛ፣ አራተኛ፣ ጠዋት የዋሸ ከሰዓት ማታ፣ በሆነች ቀላል ጉዳይ የዋሸ በከባድ ጉዳዮችም መዋሸት ባህሪ ሆኖ አላህ ዘንድ ውሸታሙ ተብሎ ይመዘገባል። አደራችሁን እውነተኝነትን ተጠባበቁ፣ ባህሪያችሁ አድርጉ። አንድ ሰው ሁሌ እውነትን ጠብቆ በሁሉም ጉዳይ እውነተኛ ለመሆን እስከጣረ ድረስ ይህ እውነተኝነቱ ወደ ታዛዥነት፣ ወደ ጥሩ ሰውነት፣ ወደ ሙእምንነት ይመራዋል። ብር ደግሞ መልካምነት፣ ሙእምንነት አላህ ዘንድ ተባረከ ወተዓላ ጀነትን እንዲያገኙ ያደርጋል። አንድ ሰው በሁሉም ጉዳይ ላይ እውነተኛ ለመሆን ሲጠነቀቅ ይህ ውጤቱ ምን ይሆናል? መጨረሻ ላይ አላህ ዘንድ እውነተኛው ሰው ተብሎ ይመዘገባል ተብሏል። አላህ ደጋግ ባሮችን የጀነት ሰዎችን ሲዘረዝር ወሷዲቂነ ወሷዲቃት ብሏል።
በሁሉም ነገር ላይ እውነት የሚናገሩ ወንዶች፣ በሁሉም ነገር ላይ እውነተኛ የሆኑ ሴቶች أعد الله لهم مغفرة አላህ ምህረትን አዘጋጅቶላቸዋል። አላህ ይቅር ይላቸዋል ሳያውቁ ለሰሩት ጥፋት። وأجرا عظيما ትልቅ ምንዳንም ጀነትንም ደግሶላቸዋል ይላል። ጀነት ለማግኘት ወንጀልን ለመማር ከሚያስፈልጉ ነገሮች አንዱ እውነተኛ መሆን፣ ከሰዎች ጋር እውነተኛ መሆን፣ ከአላህ ጋር እውነተኛ መሆን፣ ከህፃን ከአዋቂው ጋር እውነተኛ መሆን፣ ከሚፈሩት ከማይፈሩት ጋር እውነተኛ መሆን። الصدق منجيك وإن خفته والكذب مرديك وإن أمنته። እውነት ያድንሃል ብትፈራውም፣ ውሸት ያዋርድሃል ብትተማመንበትም ተብሏል። በውሸት ደባብቆ አለባብሶ ለማለፍ መሞከር ነገ ያዋርዳል። ውሸት ሁሌ ውስጥ ላይ መሸበርን፣ መጨነቅን፣ ሰላም ማጣትን ያስከትላል። እውነት ደግሞ ሁሌ መረጋጋትን ያስከትላል። እውነተኛ ሰው ሁሌ ይረጋጋል፣ አይፈራም፣ ግልጽ ሆኖ ይኖራል። ያለውን ነገር ይጠይቃል፣ የሌለውን አይነካም። ያደረገውን አምኖ ይቀበላል፣ ይቅርታ ይጠይቃል፣ ከጌታው ጋር ከሆነ ኢስቲግፋር ያደርጋል፣ በሰላም መኖር ይችላል። በውሸት ሁሉን ነገር ለማስኬድ የሚሞክር ሰው አንዴ ዋሽቶ ያበላሸውን ነገር ለማስተካከል ሌላ ይዋሻል፣ ያን ለማስተካከል ሌላ ይዋሻል። አንዴ የደበቀውን እንዳይወጣበት ሌላ ወንጀል ይፈጽማል። በዚህ መልኩ ሁሌ ልቡ እንደተሸበረ ይኖራል። አላህ ተባረከ ወተዓላ ውሸታምን እንደማይመራው ነግሮናል። መዋሸት ሂዳያን እንዳያገኙ፣ ኢማን እንዳያገኙ፣ ተቅዋን እንዳያገኙ ያደርጋል። በተቃራኒው ደግሞ እውነተኛ ለመሆን ሁሌ መጠንቀቅ፣ እውነትን እንጂ አልናገርም ብሎ ራስን መቆጣጠር ሂዳያ እንዲያገኙ፣ ዲን ላይ ጽናት እንዲያገኙ ያደርጋል። ከውሸቶች ሁሉ የከፋ ውሸት አላህ ላይ መዋሸት፣ ነቢይ ላይ ሰለላሁ ዐለይሂ ወሰለም መዋሸት ነው። አላህ ሐላል ያላደረገውን ይሄ ሐላል ነው ማለት፣ አላህ ሐራም ያላደረገውን ይሄ ሐራም ነው ማለት፣ ነቢዩ ዐለይሂ ሰላቱ ወሰላም ያልሰሩትን ያላደረጉትን ሰርተውታል፣ ይሄ ሱና ነው ማለት፣ ነቢይ ያልከለከሉትን ይሄ ከልክለዋል ማለት፣ በስሜት ሰው አያውቅም እንዳይለም ብለን በድፍረት ሐላል ሐራም ማድረግ፣ የዲኑን አካል ከዲን ማስወጣት፣ የዲን አካል ያልሆነውን ዲን ውስጥ ማስገባት ከወንጀሎች ሁሉ የከፋው ከውሸቶች ሁሉ የከፋው ውሸት ይሄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ቡኻሪ ሌሎች የመዘገቡት ሐዲስ من كذب علي متعمدا فليتبوأ مقعده من النار ብለዋል። እኔ ላይ ሆን ብሎ አውቆ የዋሸ መቀመጫውን ጀሀነም ላይ ያመቻች ብለዋል። ይሄም በዘመናችን እየተስፋፋ ያለ በሽታ ነው። ሰዎች ሌሎች ርዕሶች ላይ አይዳፈሩም። ይሄ ተኸሱሱ አይደለም፣ field ኤ አይደለም፣ ሙያ አይደለም፣ አልናገርም ይላሉ። ስለ ፖለቲካ ተንትኑ ቢባሉ፣ ስለ ቢዝነስ አውሩ ቢባሉ ይሄ አልተማርኩም አላጠናሁትም ይላል። የዲን ጉዳይ ሲነሳ ግን ሁሉም ሻይ መጠጫ ያደርገዋል። እኔ እንደሚመስለኝ እያሉ በግምት ሐላል ሐራም ያደርጋሉ። በሰሓቦች ዘመን ቢከሰት ዑመር፣ አቡበክር ትልልቅ ሰሓቦች የበድር ሰሓቦችን ሰብስበው ሹራ አድርገው እንጂ የማይወስኑበት ጉዳይ ላይ አንድ ተራ ሰው 5 ዓመት 6 ዓመት አንድ ዓመት እንኳ በወጉ በመማር ማይታወቅ ሰው ከመሬት ተነስተው ሐላል ነው ሐራም ነው ሲሉ ይሰማል። ወንዱም ሴቱም ጋር ሕፃኑም አዋቂውም ጋር በተለይ በ social media ዘመን አረብኛ ቀላጥፎ መናገር ከቻሉ፣ ጎግል ጎርጉረው የሆነ ነገር ማለት ከቻሉ ሁሉን ያወቁ መስሏቸው የራሳቸውንም ዲን የሰውንም ዲን ያበላሻሉ። ሰው ይሰቅላቸዋል፣ ይጠየቃሉ። አላውቅም ማለት ይከብዳቸዋል። አላህና መልእክተኛው ላይ ይዋሻል። በጥንቃቄ ማነስ፣ ዋጋውን ባለማወቅ፣ አኼራ ላይ የሚያስከፍለውን ዋጋ ባለማወቅ። ስለዚህ ከውሸቶች ሁሉ የከፋው በዲን ጉዳይ በድፍረት በድርቅና በግዴለሽነት መናገር እንደሆነ ማወቅ። ከዚህ ቀጥሎ ከባድ ከሚባሉ የውሸት አይነቶች አንዱ ያንተ ያልሆነን ገንዘብ ሐቅ ዋሽተህ የራስህ ማድረግ፣ የሰውን ሐቅ እንዳያገኝ ዋሽተህ መስክረህ ሐቁን ማሳጣት ከከባባድ ወንጀሎች መሃል አንዱ፣ ከከባባድ ውሸቶች አንዱ። ይሄም በዘመናችን ተስፋፍቶ ይገኛል። ሰዎች የውሸት ሰነድ እያዘጋጁ፣ የውሸት ምስክር እያስመሰከሩ፣ አግብቶ ሳለ ያላገባ እያሰሩ፣ ያልሞተውን ሞቷል ያሉ፣ የነሱ ያልሆነውን የይዞታ ማረጋገጫ በውሸት አሰርተው እያመጡ የሰውን ንብረት የራሳቸው የሚያደርጉ፣ የሰውን ሐቅ የሚከለክሉ፣ ወራሽን የሚከለክሉ፣ ማይወርስን እንዲወርስ የሚያደርጉ ሰዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም አልከዲቡ ኢማም አሕመድ ሌሎችም የዘገቡት ሐዲስ ውሸት ዕቃን ያዋድዳል። ዕቃህን ልታዋድድበት ትችላለህ። ወላሂ የጃፓን ዕቃ ነው፣ ወላሂ የጀርመን ዕቃ ነው፣ ወላሂ ትናንት ነው የመጣው ያልክ ዋሽተህ ዕቃህን ከፍ ሊያደርግልህ ተፈላጊ ሊያደርግልህ ይችላል። ነገር ግን ሙምሒቀቱን ሊልበረካ በረካን ግን ያስወግዳል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በውሸት ሰዎች ዕቃቸውን ሊያዋድዱ ይችላሉ፣ እንዲያልቅ ሊያደርጉ ይችላሉ፣ ገበያ ሊያበዙ ይችላሉ። ግን ዋሽተው ወደ ኪስ ያስገቡት ገንዘብ እንደ ቀዳዳ ኪስ የት እንደሄደ ሁሉ ያጡታል። በረካ አይኖረው። በተለይ ከዐሱር በኋላ ከከባድ ወንጀሎች ከአጥፊ ወንጀሎች አንዱ ከዐሱር በኋላ በውሸት ምሎ መሸጥ ነው። በውሸት ምሎ መመስከር ነው። ዛሬ ምንም አልሸጥኩም፣ ምንም ገቢ አላገኘሁም ብለው ሲመሽ የበለጠ ሸይጣን ለወንጀል የሚያነሳሳቸውና ማምሻ ላይ በተከለከለው ይበልጥ በተከለከለው ወቅት ላይ የሚዋሹ የሚያጭበረብሩ ሰዎች አሉ። ጊዜው ያለፈበት የአገልግሎት ጊዜው ያለቀ ምግብን ሰው የሚጎዳ መሆኑን ያወቁ ቀኑን የአገልግሎት ጊዜ ማብቂያውን ቀይረው ሌላ አሳትመው የሚሸጡ ሰዎች አሉ። የሌላ ሀገሩን ጥራት የሌለው ምርት በማቅረብ የሚታወቅ ሀገርን ምርት ጥራት ያለው ሀገር ምርት አድርገው የሚያቀርቡ ሰዎች አሉ። ለእርዳታ የመጣን ለምስኪኖች የሰበሰቡትን ለራሳቸው ሸጠው የሚጠቀሙ ሰዎች አሉ። ለውሸት ሌላ ነገር አሳይተው። እዚህ ውሸት አይነቱ ብዙ ነው። የሰውን ሐቅ የኛ ሐቅ የምናደርግበት፣ መወጣት ያለብንን ግዴታ ሳንወጣ እንደተወጣን አድርገን የምናሳይበት የውሸት አይነት የከፋ ነው። ሁሉም አይነት ውሸቶችን ልንጠነቀቅ፣ አላህን ልንፈራ፣ በቃልም በተግባርም በስነ ምግባርም በሁሉም ነገር እውነተኞች ልንሆን፣ የሌለንም ቦታ ያለን አድርገን ከማሳየት ልንታቀብ ይገባናል። አላህ ተባረከ ወተዓላ የቅያም ቀን እውነተኞችን በጀነት ይመነዳል። ሱረቱ አልማኢዳ መጨረሻ ላይ እንደነገረን የውመ የንፈዑ ሳዲቂነ ሲድቁሁም፣ እውነተኞች እውነተኝነታቸው የሚጠቅምበት ቀን ነው ቅያማ። ውሸተኞች ደግሞ ውሸታሞች ደግሞ የሚዋረዱበት ጊዜ ነው። ስለዚህ ይሄን በሽታ ሁላችንም ልንጠየፈው ወደ እውነተኝነት ሐኪም ቤት በመሄድ ራሳችንን ልናክም ውሸትን ልንጸየፍ ይገባናል። በተለይ እድሜው ከፍ ያለ ሰው፣ የውሸትን ሐራምነት የሚያውቅ ሰው ዋሽቶ 1,000 ብር 100,000 ብር አግኝቶ ከዛ በኋላ ምንድን ነው ውጤቱ? ዋሽቼ ያገኘሁትን በልቼ ሳልጨርሰው ልሞት እችላለሁ። ዋሽቼ ያስቀረሁትን ነገር ነገ ላልድነው እችላለሁ። አላህ ዘንድ ይመጣብኛል። በውሸት መስክሬ በውሸት አስመስክሬ ሰውን እስር ቤት አስገብቼ የሰው ትዳር አበላሽቼ እኔ በሰላም መኖር የሚመስለኝ ከሆነ ሞኝ ነኝ። ሐቅ ያደረ ይወጣል። እውነት ይቀጭጫል እንጂ አይበጠስም፣ አይቆረጥም። አንድ ቀን ይወጣል። በውሸት ብዙ የሰው ህይወት የሚያበላሽ ሰዎች አሉ። በተለይ ባለንበት በስልክ ዘመን ውሸትን ሰዎች እንደቀላል እየተገበሩት እያስተማሩት፣ ልጁ አጠገብ ቁጭ ብሎ ቤት ከመሆኑ ጋር የት ነህ ሲባል ቤት አይደለሁም ይላል። እዛው ያለበት ሀገር ላይ ሆኖ ሌላ ሀገር ነኝ ይላል። ከቤቱ ሳይወጣ መጣሁኝ 2 ደቂቃ ይላል። ገና 2 ሰዓት የሚወስድ መንገድ ፊት ለፊቱ እያለ። ወላጅ ከዋሸ ልጅ መዋሸትን ክብር አድርጎ ይወስደዋል። ውሸት ህይወታችን ላይ በረካ እንዲጠፋ፣ ፍቅር እንዲጠፋ፣ ሰላም እንዲጠፋ፣ መተማመን እንዲጠፋ አድርጓል። ሚስት ባሏን እንድታምን አድርጓል። ሚስት ባሏን እንዳታምን አድርጓል። ልጆች ወላጆቻቸውን እንዳያምኑ አድርጓል። አመጣልሃለሁ፣ እወስድሃለሁ፣ ትምህርት ቤት ከ1 እስከ 3 ከወጣህ እንዲህ ነገር እሸልምሃለሁ፣ ወሬ ብቻ ነው። ልጆች በአባታቸው ጭራሽ እንዳይተማመኑ፣ ለአባታቸው ክብር እንዳይኖራቸው ያደርጋል። ቅድም ሐዲስ ላይ እንደተናገርነው ና ልስጥህ ብለው ምን ልትሰጪው ነው ብለው ጠይቀዋት ቴምር ልሰጠው ነው ብላቸው ባትሰጪው ኖሮ አንድ ውሸት ይመዘገብብሽ ነበር ብለው። ዛሬ በህይወት ስንት ውሸትን የተመዘገበብህ አንተ አባት፣ አንቺ እናት፣ ልጆችን በተመለከተ ትምህርት ቤት ጥሩ ውጤት ካመጣ ሸልምሃለሁ፣ የት አለ ሽልማት? አያትህ ጋር አክስትህ ጋር ወስድሃለሁ፣ የት አለ የወሰድከው? ይሄ ሁሉ ውሸት አላህ ሌላ አላህ ባዘዘን መሰረት አላህን ልንፈራ ከእውነተኞች ልንሆን ይገባናል። የቃሉ ብቻ ሳይሆን የተግባሩም ላይ እውነተኞች ልንሆን ይገባናል። አላህ ረመዳን ካደረሰኝ እጾማለሁ፣ እሰግዳለሁ፣ ሰደቃ እሰጣለሁ፣ ጥሩ ሰው እሆናለሁ፣ ተውበት አደርጋለሁ ብለን ነበር። ያን በማድረግም ከአላህ ጋር እውነተኛ ልንሆን ይገባናል። فأعقبهم نفاقا في قلوبهم بما أخلفوا الله ما وعدوه ይላል። አላህ ረመዳን ካደረሰኝ ልሰግድ፣ ልጾም፣ ኢዕቲካፍ ላደርግ፣ ሰደቃ ላደርግ፣ ወንጀል ልተው ብሎ ቃል የገባስ አላህ ሀብታም ካደረገኝ መስጂድ ልሰራ፣ የየቲሞችን ተቋም ልገነባ፣ አስተዋጽኦ ላደርግ ብሎ የነየተ ሰው አላህ ሀብት ሲሰጠው ቃሉን ካጠፈ፣ ረመዳን ሲደርስ በገፍላ ካሳለፈ ዋሽቷል፣ ከአላህ ጋር ዋሽቷል። ለሀያሉ ለአላህ የገባነውን ቃል ልንሞላ፣ በሁሉም ቦታ ላይ በሁሉም ጉዳይ ላይ እውነተኞች ልንሆን፣ በተለይ ግብይት ላይ አንዱ የሙስሊም መለያ እውነተኝነት ነበር። ካፍሩ ሁሉ የሚመሰክርበት ጉዳይ ነበር። ዛሬ ያ እየጠፋ እየጠፋ ሄዷል። ካፍሩ በእምነት የሚመሳሰለውን ትቶ ሙስሊም ጋር የሚሄድበት ጊዜ ነበረ። ሙስሊሞች አይዋሹም የተባለ፣ ሙስሊም አያታልልም የተባለ፣ መን ገሸ ፈለይሰ ሚና የሚል መመሪያ ስላለ ያታለለ ከኛ አይደለም ስላሉ ነብዩ ሰለላሁ ዐለይሂ ወሰለም የሙስሊም አንድ መለያ እውነተኝነት ነበር፣ ታማኝነት ነበር። ያን ገበያም ላይ ያጣ ነው፣ ትዳርም ላይ ያጣ ነው፣ ውልና ቃልም ላይ ያጣ ነው።
ጨርቅ ብቻ ሆነን ስም ብቻ ሆነን መቅረት የለብንም። የሚሰልመው የሚያምነው ኮፍያችንና ምላሳችን ብቻ መሆን የለብንም። በገንዘብ ጉዳይም እውነተኞች ሙእሚኖች መሆን አለ። ከሰዎች ጋር ባለን ሁሉም ግንኙነት ሙእሚኖች፣ እውነተኞች፣ ለዲን ተገዦች፣ ስሜታቸውን አሸናፊዎች መሆን መቻል አለብን። አላህ ተባረከ ወተዓላ በሁሉም ጉዳይ በሁሉም ቦታ ላይ እውነተኛ ከሚሆኑ ባሮቹ አላህ ያድርገን። اللهم اجعلنا مع الصادقين، اللهم اجعلنا من الصادقين، اللهم اجعلنا هداة مهتدين، اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اجعلنا هداة مهتدين. اللهم اهد قلوبنا وسدد ألسنتنا واسلل سخائم صدورنا. اللهم اهد قلوبنا وسدد ألسنتنا واسلل سخائم صدورنا. اللهم حبب إلينا الصدق والإيمان وكره إلينا الكفر والفسق والكذب والنفاق برحمتك يا أرحم الراحمين. اللهم انصر المسلمين في كل مكان. اللهم انصر إخواننا المظلومين في فلسطين. اللهم انصر إخواننا المظلومين في فلسطين. اللهم كن لهم مؤيدا ونصيرا وظهيرا. اللهم كن لهم مؤيدا ونصيرا وظهيرا. لا إله إلا أنت سبحانك إنا كنا من الظالمين. والسلام عليكم ورحمة الله وبركاته.